በእንግሊዝ ፕሪሚየር ሊግ ተጠባቂ የነበሩ ጨዋታዎች ተደርገው የተለያዩ ውጤቶች ተመዝግበዋል። የአርኔ ስሎቱ ሊቨርፑል የጆሴፍ ፔፕ ጋርዲዮላው ማንቸስተር ሲቲን ድል ወስዶበታል። ማንቸስተር ዩናይትድ ወደ አሸናፊነት መጥቷል። አርሰናል በመጀመሪያው አጋማሽ 5-2 በሆነ ውጤት ድል ያደረገበት የቅዳሜ ምሽቱ ጨዋታም እንዲሁ ተጠቃሽ ሆኖ ይነገራል። ፕሪሚየር ሊጉን እንቃኝ አሌክስ።
የዚህ ሳምንት የእንግሊዝ ፕሪሚየር ሊግ እንግዲህ በጣም አጓጊ ነበር። በተለይ ማንቸስተር ሲቲን ከሊቨርፑል ጋር ያገናኘው ጨዋታ በከፍተኛ ጉጉት ይጠበቅ ነበር። እንዲሁም አዲሱ የማንቸስተር ዩናይትድ አሰልጣኝ እንግዲህ በአዲሱ የኃላፊነት ቦታቸው ላይ ከኤቨርተን ጋር የሚያደርጉት ጨዋታ ምን አይነት ውጤቶችን ሊያሳየን ይችላል ተብሎ በከፍተኛ ጉጉት ይጠበቅ ነበርና በዚህ መልኩም እንግዲህ ብራይተን ከሳውዝሃምፕተን ጋር 1-1 ሲለያዩ፣ በርንማውዝ ወልቭስን 4-2 አሸንፏል። እንዲሁም ብሬንትፎርድ ሌስተር ሲቲን 4-1 በሆነ ሰፊ ውጤት ሲረታ፣ አርሰናል ዌስትሃምን 5-2 በሆነ ውጤት ነው ማሸነፍ የቻለው። አርሰናል እንግዲህ ዘንድሮ በአንድ ሳምንት ውስጥ እንግዲህ ከ10 በላይ ጎሎችን ማስቆጠር የቻለበት ውድድር ነው መመልከት የቻልነው። በቻምፒየንስ ሊግና በፕሪሚየር ሊግ ላይ አምስት ጎሎችን ማስቆጠር እንግዲህ ባህሉ እያደረገው መጥቷል ማለት ነው። ቼልሲም እንዲሁ አስቶን ቪላን 3-0 ሲረታ፣ ቶተንሃም ከፉልሃም 1 አቻ ሲለያዩ፣ ማንቸስተር ዩናይትድ ኤቨርተንን 4-0 በሆነ ሰፊ ውጤት ነው ማሸነፍ የቻለው። እንዲሁም ተጠባቂው ሊቨርፑል ከማንቸስተር ሲቲ ጋር ያደረጉትን ጨዋታ ሊቨርፑል እንደተጠበቀው 2-0 በሆነ ውጤት ማሸነፍ ችሏል።
በጣም ጥሩ አሌክስ። ዌስትሃም ለንደን ላይ የተደረገው የአርሰናልና የዌስትሃም ጨዋታ 5-2 በሆነ ውጤት ተጠናቋል። ከጨዋታው መጠናቀቅ በኋላ አሰልጣኝ ሚካኤል አርቴታ የተጫዋቾቹን ትጋት ያደነቀበት አጋጣሚ ተፈጥሯል። ሰባቱም ጎሎች በመጀመሪያው አጋማሽ የተቆጠሩበትና በአጠቃላይ comfortable በሆነ መልኩ አርሰናል ባለድል የሆነበት ነው። ቀደም ሲል አንድ ነገር ተናግራል። አምስት ጎሎች ማስቆጠር ባህሉ አድርጎታል ብላል። የፊታችን ሮብ ከማንቸስተር ዩናይትድ ጋር ይደግመዋል ነው። ከሶስት ጊዜ በላይ ሲሆን ነው ባህል ተደርጎ ሊቆጠር የሚችለው። ሌላኛው ጉዳይ ደግሞ አርብ ዕለት ብራይተን ነጥብ ጥሏል። ሳውዝሃምፕተን እንደምታስታውሰው ባለፈው ሳምንት ሊቨርፑልን ፈትኖት በመጨረሻ ሰዓት ነው ሊቨርፑል በፔናልቲ ጎል አስቆጥሮ 3-2 ጨዋታ ያለቀው፣ ብራይተንን ነጥብ አስጥሎታል። ሌላው ደግሞ የትላንትና መርሃ ግብር ነው። ማንቸስተር ዩናይትድ ኤቨርተንን 4-0 አሸንፏል። ሮበን አሞሪም ምናልባትም ተስፋ ሰጪ እንቅስቃሴ ቡድናቸው ላይ ታይቷል። የመጀመሪያዎቹ 15ና 20 ደቂቃዎች ማንቸስተር ዩናይትድ ኳስን መቆጣጠር፣ ተጋጣሚን ፕረስ ማድረግ፣ እንደገና ደግሞ በሁሉም የሜዳ ክፍሎች ብልጫ መውሰድ ተቸግሮ ነበር። ነገር ግን አንዷን ጎል ካስቆጠረ በኋላ ራሱን boost አድርጓል። የተጫዋቾቹ የስነ ልቦና ደረጃ ድጋሚ ተመልሶ ኤቨርተንን እንዳልነበር አድርገው ነው ማሸነፍ የቻሉትና ኤቨርተን ቀላል ተጋጣሚ ሆኖ የቀረበበትና የማንቸስተር ዩናይትድ ተጫዋቾች ፍላጎት ደግሞ ከፍተኛ ሆኖ የታየበት ነበር። በዛ ጨዋታ ጆሹዋ ዚርክዜና እንዲሁም ደግሞ ማርከስ ራሽፎርድ ሁለት ሁለት ጎሎች አስቆጥረዋል። ለሀትሪክ ሲጠበቁ ነበር። በተለይ ማርከስ ራሽፎርድ ያገኛትን አንድ አጋጣሚ ሳይጠቀም ቀርቷል። ቸልሲ አስቶን ቪላ ላይ ሌላ ጣፋጭ ድል አስመዝግቧል። የአሰልጣኝ አንጌ ፖስቴኮግሉ ቶትናም በለንደኑ ክለብ ፉልሃም ነጥብ የጣለበት አጋጣሚ ነው። ሊቨርፑል ከማንቸስተር ሲቲ አንፊልድ ሮድ ስቴዲየም አርኔ ስሎት ከመጡ በኋላ በርካታ ጣፋጭ ድሎችን አስመዝግቧል። ነገር ግን የትላንትናው ጣፋጭ ድል ብቻ ሳይሆን የደጋፊው ድባብም ለእኚህ ጸጉር አልባ ኔዘርላንድ አሰልጣኝ የተለየ ሆኖ ነበር። አሌክስ፣ ከጨዋታው መጠናቀቅ በኋላ ለቢቲ ስፖርትና ለተለያዩ የወሬ ምንጮች ሲናገሩ አንፊልድ እንደዚህ እንደሆነ በወሬ ሰምቻለሁ፣ ዛሬ ግን ልዩ ድባብና ልዩ የምሽት ታሪክ ተመልክቻለሁ ሲሉ ሀሳባቸውን ሰጥተዋል። የአንፊልድ ደጋፊዎች የተለየ ስሜት እንደሚፈጥሩ በተለያየ አጋጣሚ ይነገራል።
ተጽዕኖ ፈጣሪ ናቸው።
አዎ፣ ለምሳሌ ፔፕ ጋርዲዮላን ስትመለከተው በጣም የዓለማችን ታላላቅ ስቴዲየሞችና ነውጠኞች ያሉበት፣ አፋቸው የሚያልፍ ደጋፊዎች ያሉበት ስቴዲየም ሄዶ ተጫውቷል፣ ተሰድቧል። ግን ከቅርብ ጊዜያት ወዲህ አሰልጣኝ ፔፕ ጋርዲዮላ frustrate እያደረገ እንደመጣ የምታየው በሁለት አጋጣሚ፣ ትላንትናው ለሁለተኛ ጊዜ ነው። ስድስት ጣቶቹን አሳየ። አንደኛው እጁን አምስት ጣቶች፣ የሌላኛው እጁን አንድ ጣት አሳይቶ ሻምፒዮንነቱን አሸናፊነቴን ብሎ ገለጸ። ያ ግን ብዙዎች አልወደዱለትም። ፔፕ ጋርዲዮላ እየሰጋ ነው እንዴ? ጆዜ ሞሪኒዮም እንዲህ ምልክት ካሳዩ በኋላ special one ነታቸው ቀርተው አሁን ቱርክ ሊግ ላይ ነው እያሰለጠኑ የሚገኙት። ዝቅ ብሏል ማለት አይደለም፣ ግን በምታወራለት top league ደረጃ እየሰሩ አይደለም እና ፔፕ ጋርዲዮላ ወደዛ መንገዱን ጀመረ እንደ የሚል ጥርጣሬ ተፈጥሯል። ሊቨርፑል pressing ኡ የተለየ ነበረ። እጅግ አስደናቂ ሊቨርፑል ነበረ። በጣም የመጀመሪያው አጋማሽ ማንቸስተር ሲቲ እንዳልነበር ሆኗል። ሁለተኛው አጋማሽ ላይ አሰልጣኝ አርኔ ስሎት የሚያመኑት ጉዳይ ምንድን ነው? ወደ መልበሻ ቤት ስንገባ ማንቸስተር ሲቲ ኳሱን dominate ለማድረግ ሁለተኛው አጋማሽ ላይ እንደሚመጣ እናስብ እንገምት ነበር ብለዋል። እና ፔፕ ጋርዲዮላ first line-up ኡን ካየው አሌክስ፣ ሰክተው የገቡበት፣ በተለይ እንደ ማቴዎስ ኑኔዝ ያለ ተጫዋችን በመስመር ላይ ስታሰልፍ dribble ላያደርግልህ ይችላል። ነገር ግን እነ ዶኩን ቀይረው ካስገቡ በኋላ ትንሽ team ኡ የተነቃቃበት፣ ኳስ control ማድረግ የቻለበት ነው። እኔ አንተን አያርገኝ አልኩ ለኤርሊንግ ብራውት ሃላንድ።
ነበር ትናንት።
ጥሩ፣ ስለ ጋርዲዮላ ስታነሳ አዎ frustrate እያደረገ መሆኑ ማሳያ ነው። ምናልባትም ያው የክለቡ ደጋፊዎች እንዳልከው የሊቨርፑል ደጋፊዎች ነገ ትለቃለህ ለሚለው ምላሽ ነው ያንንም ስድስት ጊዜ ሻምፒዮን ምላሽ መስጠታቸው እንደሆነ ነው። ነገር ግን ጋርዲዮላ ስታውቀው በባህሪው የዚህ አይነት እንትን አይደለም፣ በጣም የተረጋጋ አሰልጣኝ ነው እና እንዳልከው frustrate እያደረገ መሆኑን ማሳያ ሊሆን ይችላል። እንዲሁም እንዳልከው የማንቸስተር ሲቲ በየትኛውም ተቃራኒ ቡድን ደጋፊዎችን ሄዶ ማሸነፍ የሚችል ቡድን እንደሆነ ይታወቃል። ነገር ግን ወደኋላ ታሪኩን መለስ ብለህ ስትመለከተው ጋርዲዮላ ኃላፊነቱን ከተረከበ በኋላ በአንፊልድ ላይ ማሸነፍ የቻለው አንድ ጊዜ ብቻ ነው። ለዛውም ደጋፊዎች በሌሉበት በኮቪድ ጊዜ በዝግ ስቴዲየም በተደረገ ጨዋታ ላይ ብቻ ነው ማሸነፍ የቻለው። ስለዚህ ማንቸስተር ሲቲ እንደዚህ ተፍረክርኮም አይደለም፣ ሳይፍረከረክም እንኳን አንፊልድ ላይ ሄዶ የማሸነፍ ታሪኩ ከጋርዲዮላ ጋር በጣም ዝቅተኛ ነው። ምናልባትም እነዛ ስሜቶች ተፈጥረውበት ሊሆን ይችላል እንግዲህ ያንን ምላሽ የሰጠው ተብሎ ይጠበቃል። ከዛ በተረፈ ግን እንዳልከው ሊቨርፑል 2-0 ማሸነፍ አልነበር፣ ከዛ በላይም ጎሎችን ማስቆጠር የሚችልበት ሁኔታ እንደነበርና ከፍተኛ የበላይነት አድርጎ ማንቸስተር ሲቲን ያሸነፍበት፣ ምናልባትም ከዚህ በኋላ ሊቨርፑልን ማን ነው ሊያቆሙ የሚችል የሚል ጥያቄ የተነሳበት፣ በአንጻሩ ደግሞ በቀጣይነት ሲቲ ወዴት እየሄደ ነው የሚል ጥያቄ፣ ምናልባትስ ጋርዲዮላ የሚጠቀሙበት system፣ የሚጠቀሙበት ባህላቸውን፣ ቡድናቸውን የመቀየር እንትናቸው አልቆባቸዋል የሚል ጥያቄ እየተነሳ ነው ወይንስ የተጫዋቾች ምናልባትም አራት ጊዜ ተከታታይ እንትን ስትበላ ምናልባትም የዋንጫ ጉጉቱ ተጠናቆ ነው ወይስ የተጫዋቾቹ ከእድሜ ጋር የተያያዘ ችግር ነው? በርካታ ሀሳቦች እየተነሱ ነው። ሲቲ ከነ ችግሮቹ ወደ መፍትሄ እንዴት ይሄዳል የሚል ጥያቄ አለ። በአንጻሩ ደግሞ ሊቨርፑል በጥንካሬው ግስጋሴው እሱን ሊያቆምና ሊገታ የሚችለው ማን ነው የሚል ጥያቄዎችን ያስነሳ የፕሪሚየር ሊግ ሳምንት እንደነበር ማስታወስ ይቻላል።
በጣም ጥሩ አሌክስ። እንግዲህ የማንቸስተር ሲቲ ቀጣይ ጉዞ ምን ሊሆን ይችላል? በ14ተኛው ሳምንት መርሃ ግብርስ ምን አይነት ውጤት ያስመዘግባል? ትልቁ ጉዳይ ነው የሚሆነው። ደረጃ ሰንጠረዡ ነው።
ከዛ በፊት ፋሲሉ የጨዋታዎችን ቀጣይ ጨዋታዎችም አሉ።
እሺ።
እነሱን ማንሳት ይቻላል። በነገ ፕሪሚየር ሊጉ ይቀጥላል። ነገ ጨዋታው ሲቀጥል ኢፕስዊች ታውን ከክሪስታል ፓላስ የሚጫወት ሲሆን ሌስተር ሲቲ ከዌስትሃም ይገናኛሉ። ረቡዕ በጉጉት የሚጠበቅ አንድ ትልቅ ጨዋታ አለ። ከዛ በፊት ያው ሳውዝሃምፕተን ከቼልሲ ጋር ይገናኛል። ማንቸስተር ሲቲ ከኖቲንግሃም ፎረስት ጋር እንዲሁም ኒውካስትል ከሊቨርፑል፣ ይህም ትልቅ ጨዋታ ነው። ኒውካስትል ከሊቨርፑል የሚያደርጉትም ጨዋታ አለ። እንዲሁም ኤቨርተን ከዋልቭስ፣ ማንቸስተር ዩናይትድን ከአርሰናል ጋር ያገናኛል። ይህ ምናልባትም በከፍተኛ ጉጉት የሚጠበቅ ነው። እንግዲህ አዲሱ አሰልጣኝ ወደ ማንቸስተር ዩናይትድ በሜዳው ላይ ነው አርሰናል የሚያገናኘውና ዳግም ሁለተኛው ውጤት ያስመዘግባል ወይንስ አርሰናል ባለው ግስጋሴ ላይ ቅድም እንዳልከው ባህሉንም እንኳን ማስጠበቅ ባይችልም ማንቸስተር ዩናይትድን በሜዳው ላይ እጅ ያሰጣሉ የሚል ጥያቄዎች የሚነሳ። ሌላው ጨዋታ ፉልሃም ከብራይተን የሚያደርጉት መርሃ ግብር ነው።
ማንቸስተር ዩናይትድ ከአርሰናል የፊታችን ረቡዕ ምሽት 5 ሰዓት ከሩብ ላይ የሚደረግ ጨዋታ ይሆናል። በዚህ ጨዋታ የኮቢ ሜኖና እንዲሁም ደግሞ የተከላካዩ ሊሳንድሮ ማርቲኔዝ አለመኖር ተረጋግጧል። ምክንያቱም አምስተኛ ቢጫ ካርዳቸውን በማየታቸው ምክንያት ለጨዋታው ብቁ እንደማይሆኑ ነው እየተነገረ የሚገኘው። ሩበን አሞሪም የመጀመሪያውና ትልቁ ፈተና የሚሆነው ይሄኛው ጨዋታ እንደሚሆን ብዙዎች ይናገራሉ። ምናልባትም የሁለቱ ቡድኖች ወቅታዊ አቋምን ለተመለከተ ለአርሰናል ቀላል የአሸናፊነት ግምት መስጠት ይቻላል ብሎ መፈጠር ይችላል። ማንቸስተር ዩናይትድ ካለፉት አምስት ጨዋታዎች አራቱን ድል አድርጓል። አንድ ጨዋታ ብቻ ነው በአቻ ውጤት ማጠናቀቅ የቻለው። እሱም ሩበን አሞሪም በፕሪሚየር ሊጉ ከኤፕስዊች ታውን ጋር አቻ የተለያዩበት ጨዋታ ነው። በአንጻሩ አርሰናል በኢንተር ሚላን በቻምፒየንስ ሊግ ከተሸነፈ በኋላ እንዲሁም ደግሞ ከቸልሲ ጋር በሊጉ አቻ ከወጣ በኋላ ስፖርቲንግን 5-1፣ ዌስትሃምን 5-2 እንዲሁም ደግሞ ኖቲንግሃም ፎረስትን 3-0 የረታበት የፕሪሚየር ሊግና የአውሮፓ ቻምፒየንስ ሊግ ጨዋታዎች ተጠቃሾች ናቸው። በአጠቃላይ ማንቸስተር ዩናይትድ ከአርሰናል ባደረጉት ውድድር 99 ጊዜ አርሰናል በማንቸስተር ዩናይትድ ተሸንፏል። ማንቸስተር ዩናይትድ ደግሞ 87 ጊዜ በአርሰናል ተሸንፏል። 53 ጨዋታ በአቻ ውጤት አጠናቋል። በተጠናቀቀው የውድድር ዘመን double winning የአርሰናል ነበር። 2-1 ላይ ኤምሬትስ ስቴዲየም፣ 1-0 ኦልድትራፎርድ ስቴዲየም ላይ አሸንፎ ነበረ። ካቻምና 3-1 እና እንዲሁም ደግሞ 3-2 እንዲሁ አሸንፏል። በሁለት የተከታታይ ዓመቶች፣ የቅርቡን ነው ማነሳው፣ ሙሉ data አይደለም። በሁለት የተከታታይ ዓመቶች በሊጉ ላይ አርሰናል ማንቸስተር ዩናይትድን double winner ሆኖ ውጤት አሳጥቶታል። ሩበን አሞሪም መጥቷል። ኦልድትራፎርድ ተቀይሯል። አሁን የተዘጉ የኦልድትራፎርድ የ Theatres of Dreams፣ የህልም ቲያትር መመልከቻ ወንበሮች ተጸድተው በሮች ተከፍተው ዩናይትድ ካንቀላፋበት ወደ መንቃቱ እያዛጋ ነው የሚሉ መግለጫዎችና ዜናዎች እየተጻፉ ነበርና ረቡዕ የሚደረገው ጨዋታ ምናልባትም ዩናይትድ ለመንቃቱ አንድ ፍንጭ የሚሰጥበት ነው ወይስ ደግሞ የማንቸስተር ሲቲ መንኮታኮት ለደቀ መዝሙሩ ሊቨርፑልን ጭራውን ለመያዝና የሻምፒዮንነት ፉክክሩ ላይ ለመገኘት ምን ታሪክ ሊፈጥር ይችላል? ከበርካታ ዓመታት በፊት በ13 ነጥብ ልዩነት አርሰናል ነው ማንቸስተር ዩናይትድን በልጦ ሻምፒዮን መሆን የቻለው 99 ላይ። ከዛ በኋላ ምናልባትም አርሰናል ያን ታሪክ ይደግመዋል ወይስ ደግሞ ማንቸስተር ሲቲ ድጋሚ ከተኛበት ሊነሳ ይችላል የሚለው ትልቁ ነው። ደረጃ ሰንጠረዥ እንመልከት።
የደረጃ ሰንጠረዡ ስንመለከት እንግዲህ ሊቨርፑል በ34 ነጥብ አሁንም በመሪነት ስፍራ ላይ ይገኛል። በሁለተኛ ደረጃ ላይ የሚገኘው አርሰናል ነው፣ 25 ነጥብ አለው።
ነገር ግን የ9 ነጥብ ልዩነት በሁለቱ ቡድኖች መካከል አለና ሰፊ ልዩነት ነው ያለው በሊቨርፑልና በአርሰናል መካከል። በሶስተኛ ደረጃ ላይ የሚገኘው ጥሩ አቋሙን እያሳየ ከጊዜ ወደ ጊዜ ወደ አሸናፊነት ባህሉም በተደጋጋሚ እየተመለሰ የሚገኘው ቼልሲ በሶስተኛ ደረጃ ላይ 25 ነጥቦችን ይዞ ከአርሰናል ጋር በግብ ክፍያ ተለያይቶ ሶስተኛ ደረጃ ላይ ይገኛል። እንዲሁም ብራይተን በ23 ነጥብ አራተኛ ደረጃ ላይ ነው። ማንቸስተር ሲቲ በ23 ነጥብ አምስተኛ ደረጃ ላይ ነው። ለተወሰነ ጊዜ ፕሪሚየር ሊጉ ያለ ተቀናቃኝ ሲከተል የነበረው ሲቲ አሁን አምስተኛ ስፍራ ላይ ይገኛል። በ23 ነጥብ ደረጃ አምስተኛ ደረጃ ላይ ይገኛል። እንዲሁም ዩናይትድ አሁን ደረጃውን ከፍ አድርጓል። 19 ነጥቦችን በማሰባሰብ ወደ ዘጠነኛ ደረጃ ላይ ብቅ ማለት ችሏል። ስለዚህ ምናልባትም ከፍ እያለ እየሄደ ነው። ከረቡዕ ጨዋታ በኋላ ደግሞ የውጤት ደረጃ ሰንጠረዦቹ ሊለያዩ ይችላልና ከፍ ዝቅም ሊሉ ይችላሉ ተብሎ ይጠበቃል።
አዎ፣ ለማንቸስተር ዩናይትድ ደጋፊዎች አንድ አባባል አለ። ጎረቤትህን ነው የምታየው አይደለ? ላይ ያለው ከሩቁ ይልቅ። ስለዚህ 4 ነጥብ ልዩነት ስለሆነ ሲቲ ላይ የተደረሰበት ነው ለማለት ይቻላል። ክቡራትና ክቡራን ተመልካቾቻችን፣ የአርትስ ስፖርት ላይ ዝግጅታችንን ከአርትስ ቴሌቪዥን የተከታተላችሁ ነው። የጣሊያን ሴሪኤ ውድድር በዚህ ሳምንትም ተደርጎ የተለያዩ ውጤቶች ተመዝግበዋል። አንድ አሳዛኝ አጋጣሚም በኢንተር ሚላን እና በፊዮረንቲና ጨዋታ ተከስቷል። እሱንም እንመለከታለን። ይህ የጣሊያን ሴሪኤ የ14ተኛው ሳምንት መርሃ ግብር ባለፈው አርብ ነበር የጀመረው። ምን ተመዘገበ አሌክስ? ውጤቶቹ?
ጥሩ፣ እንግዲህ የጣሊያን ሴሪያ እንግዲህ አሁንም ጥሩ ነው። ቡድኖቹ አንገት ለአንገት ተያይዘው አጓጊነቱ እንደቀጠለ ነው የሚገኘው። ያው ናፖሊ ሊጉን እየመራ ይገኛል። ጁቬንቱስ ከሊቼ ጋር ተገናኝተው 1-1 በሆናቸው ውጤት ተለያይተዋል። እንዲሁም ፓርማ ላዚዮን 3-1 ሲረታ፣ ፊዮረንቲና ከኢንተር ጋር ያደረጉት ጨዋታ ሜዳ ላይ በተፈጠረ ችግር ምክንያት ተቋርጧል። እንዲሁም ናፖሊ ቶሪኖን 1-0 ረድቷል። ኤሲ ሚላን ኢምፖሊን 3-0 በሆነ ውጤት መርታት ችሏል።
አዎ፣ የፎንሴካ ደስታ ቅዳሜ ዕለት የተለየ ነበረ። ተጠባቂውን ጨዋታ አሸንፎ 3 ነጥቦችን ማግኘት ችሏል። ተከታታይ ጨዋታዎች ላይ ውጤት አልባ ሆኖ እንደነበር ይታወሳል። በቻምፒየንስ ሊግ ሪያል ማድሪድን ያሸነፈ ቡድን በሀገር ውስጥ የሴሪኤ ውድድር ላይ ጫና ውስጥ ገብቶ ነበር። ናፖሊ ከቶሪኖ ያደረጉትን ጨዋታ 1-0 በሆነ ውጤት ነው ያሸነፈው። መሪው ይህንን ውጤት ማስመዝገቡ የበለጠ ወደ ሻምፒዮንነት ግስጋሴው ጥሩ ያደርጓል ተብሏል። ስኮት ማክቶሚናይ በጨዋታው እንቅስቃሴ ጎሉን ያስቆጠረ እንደሆነ ይታወቃል። ዛሬም አንድ ጨዋታ ይደረጋል። በሮም ስታዲዮ ኦሎምፒኮ ሮማ አታላንታን የሚገጥምበት ጨዋታም እንዲሁ ተጠባቂ ነው። ሌላው በትላንትናው ዕለት ፊዮረንቲና ኢንተርናዚዮናሌ ሚላን ገጥሞ ጨዋታ እያደረገ ነበር። በዚያ የጨዋታ እንቅስቃሴ ግን ያጋጠመ ድንገት ክስተት ነበር። ኤድዋርድ ቦቭ የተባለ ወጣት ተጫዋች ድንገት ሜዳ ላይ ይወድቃል። አጠገቡ ማንም አልነበረም። ከዛ በኋላ ድንጋጤ ተፈጥሯል። በእንዲህ አይነት አጋጣሚ ስፖርት ሜዳዎች ላይ collapse በማድረግ እንደነ ሲሞኒ ፒዮሬታ፣ እንደነ ማርክ ቪቪያን ፎ የመሳሰሉ በርካታ ተጫዋቾች ሕይወታቸው አልፈዋል እና ያንን ያዩ ተጫዋቾች በጣም ጭንቅላታቸውን ይዘው ያለቀሱም ታይተዋል። ከዛ በኋላ የተለያዩ ሀሳቦችም እንዲሁ ሲሰጡ ነበር። በተለይ የራፋኤሌ ፓላዲኖ ቡድን ግብ ጠባቂ ዳቪድ ደሂያ በማህበራዊ ትስስር ገጹ "እግዜር ካንተ ጋር ነው" የሚል መልእክት ማስተላለፉ የበለጠ ጭንቀት ፈጥሮ ነበር። ዛሬ ላይ ግን ከሆስፒታል የሚወጡ ምንጮች ተጫዋቹ ኤድዋርዶ ቦቭ በጥሩ ሁኔታ ላይ ይገኛል ሲሉ መረጃ እያወጡ ነው የሚገኙትና ምናልባት እንዲህ አይነት አጋጣሚዎች በጣም አሰቃቂዎች ናቸው ብለው በርካቶች እየተናገሩ ነው የሚገኙት። የሚገርም ንብረትነቱ የሮማ ነው። የተጫዋች በውሰት ውል ነው መጥቶ ፊዮረንቲና ላይ እየተጫወተ የሚገኘውና መልካም ጤንነትን እንመኝለታለን ብሏል። በዚህ ውድድር ዘመን በ11 የሴሪያ ጨዋታ ለፊዮረንቲና ተሰልፎ አንድ ጎል ማስቆጠር ችሏል። አሌክስ፣ ደረጃ ሰንጠረዡን እንመልከት።
ደረጃውን ስንመለከት ናፖሊ በ14 ጨዋታዎች 32 ነጥቦች አሉት። አታላንታ 13 ጨዋታዎችን ያደረገው 28 ነጥብ አለው። ምናልባትም ዛሬ የሚያደርገው ጨዋታ በአሸናፊነት ማጠናቀቅ ከቻለ ከናፖሊ ጋር የሚኖረው የነጥብ ልዩነት አንድ ብቻ ነው የሚሆነው። በሶስተኛ ደረጃ ላይ የሚገኘው ኢንተር ነው። 13 ጨዋታዎችን ያደረገው እሱም 28 ነጥቦችን አሰባስቧል። ቀሪ አንድ ጨዋታ አለው። ናፖሊ ከሌሎቹ በተሻለ አንድ ጨዋታዎችን አድርጓል እና እንዲሁም ተፎካካሪ ተብሎ የሚጠበቀው ኤሲ ሚላን በ13 ጨዋታ 22 ነጥቦችን ይዞ በሰባተኛ ደረጃ ላይ ይገኛል።
የ15ኛው ሳምንት የስፓኒሽ ላሊጋ ውድድር ሃንሲ ፍሊክ ያዘኑበት፣ ካርሎ አንቸሎቲ በሜዳቸው ደስታ ያገኙበት ሆኗል። ባርሳ ሲሸነፍ ሪያል ማድሪድ አሸንፏል። 15ኛው ሳምንት የተለያዩ ውጤቶችም ተመዝግበውበታል። አሌክስ፣ ንገረን እስቲ።
ጥሩ፣ ተጠባቂው የስፔን ላሊጋ ውድድር ባለፈው ሳምንት ተካሂዷል። ሪያል ማድሪድ ጌታፌን 2-0 በሆነ ውጤት ነው ማሸነፍ የቻለው። እንዲሁም ላስ ፓልማስ ባርሴሎናን 2-1 በሆነ ውጤት አሸንፏል። ምናልባትም የባርሴሎና እንግዲህ የመሸነፍ እንትኖች የደረጃ ልዩነቱን በጣም እያጠበበው ይገኛል። አትሌቲኮ ማድሪድ ቫላዶሊድን 5-0 በሆነ ሰፊ ውጤት ነው ማሸነፍ የቻለው። በሳምንቱ በርካታ ግቦች የተቆጠሩበት አትሌቲኮ ማድሪድ ቫላዶሊድን ያሸነፈበት 5-0 ውጤት ይጠቀሳል።
አዎ፣ ብቸኛውም ጨዋታ ነው። አትሌቲኮ ደ ማድሪድ ወደ ቫያዶሊድ ሜዳ አቅንቶ 5-0 ያሸነፈበት በጣም ጥሩና comfortable የሆነ ምሽት አሳልፈናል ሲል ዲዬጎ ሲሞኔ ሀሳቡን ሰጥቷል። ክሌመንት ሎንግሌ፣ ጁሊያን አልቫሬዝ እንዲሁም ደግሞ ሮድሪጎ ዴ ፖል፣ አንቷን ግሪዝማን እና እንዲሁም ደግሞ አሌክስ ሶሎዝ ጎሎቹን ማስቆጠር ችሏል ለአትሌቲኮ ማድሪድ ቡድን ትላንት ምሽት የነበረው የሪያል ማድሪድ ጨዋታ አሰልጣኝ ካርሎ አንቸሎቲ የተረጋጉበት ደስ የሚል ምሽት ሆኖላቸው አልፏል። 2-0 ቡድናቸው አሸንፏል። ጁድ ቤሊንግሃም እና ኪሊያን ምባፔ ጎሎች አስቆጥረዋል። ማሸነፋቸው ሳይሆን ኪሊያን ምባፔ ወደ ጎል አስቆጣሪነትና ጥሩ perform ያደረገበት ምሽት ሆኖ ማለፉን ተከትሎ ነው። ደረጃ ሰንጠረዡ ምን ያሳያል አሌክስ?
ደረጃ ሰንጠረዡ አሁንም እንግዲህ ለዘንድሮ የላሊጋው ሻምፒዮንነት ክብር የሚፎካከሩት ሶስቱ ቡድኖች ጥሩ የነጥብ መቀራረብ ላይ የሚገኙት፣ ባርሴሎና 34 ነጥቦችን አሰባስቦ አንደኛ ስፍራ ላይ ይገኛል። እንዲሁም ሪያል ማድሪድ በተከታይነት 33 ነጥቦችን ይዞ ሁለተኛ ስፍራ ላይ ነው የሚገኘው። አትሌቲኮ ማድሪድም እንደዚሁ 15 ጨዋታዎችን አድርጎ 32 ነጥቦችን አሰባስቧል። ነገር ግን እዚህ ጋር ሪያል ማድሪድ 14 ጨዋታዎችን ያደረገው ምናልባትም 15ኛውን ጨዋታ አድርጎ የሚያሸንፍ ከሆነ ባርሴሎናን በልጦ በመሪ ስፍራ ላይ ሊቀመጥበት የሚያስችለው ነጥብ ያስመዘግባል ማለት ነው። 36 ነጥቦች ይኖሩታል ማለት ነው። አሁን ባለው ሁኔታ ላይ ግን ባርሴሎና በ34 ነጥብ ላሊጋውን እየመራ ይገኛል።
ክቡራትና ክቡራን ተመልካቾቻችን፣ የዕለቱ የአርት ስፖርት ላይ ዝግጅታችን የተከታተላችሁትን ይመስል ነበር። አለምሰገድ ሰይፉና ፋሲል ረዲ ከዚህ ከስቱዲዮ እንዲሁም ደግሞ በጋሻው አየለ ዝግጅቱ አካል መሆኑ ይታወቃል። ሳምንት በሌላ ጉዳዮች እስክንመለስ ድረስ ቸር ተመኘን። ሰላም ለኢትዮጵያ።